ዛሬ ጀብዱን ልንዘክርለት የመጣነው ወጣት ኤርሚያስ መኮንን ምንም እንኳን በአዲስ አበባ ቢሆንም ትውልድና እድገቱ የአባቶቻችንን ያለፈ ገድል እደግማለሁ እዘክራለሁ ብሎ በባዶ እግሩ ለ45 ቀናት 1080 ኪሎ ሜትር በእግሩ በመጓዝ ታላቅ ጀብድ ስለፈጸመ ኤርሚያስ አሁንም አሁንም የአባቶቻችን አምላክ ደጋግሞ ከፍ ያድርግህ። እጅግ አድርገን አባቶቻችንን ስለዘከርክልን እናመሰግናለን።
ዛሬ በመካከላችሁ ዳግም ያቆመኝ የጉዞ አድዋ የመጽሐፍ ጉዳይ ነው። በመጀመሪያ እንዴት ተጻፈ የሚለውን ማንሳት እፈልጋለሁ። እኔ ምን ጠብቀ ነበር ካላችሁኝ 100 ሚሊዮን ሕዝብ እላለሁ ለእኔ። እናንተ ግን ከ100 ሚሊዮን እንደምትበልጡብኝ ደግሞ አምናለሁ። ይህን ያልኩት ፍላጎቴ ነው። መጽሐፉን 100 ሚሊዮን ሕዝብ በነፃም ቢሆን ታድሎ አቅም ካለ ሁሉም እንዲያነበውና አገራዊ ጉዳያችንን ማቃናት መቻል አለብን ብዬ ስለማስብ ነው። አሁን ጀግና ጀግና ሲባል ሰምታችኋል። ለማለት ያህል አይደለ፣ የእውነት ነግራችሁ ምንም አይነት ጀግንነት የለውም። ስንመጣ አሁን እንኳን ካያችሁ በጣም ብዙዎቻችን ብዬ አስባለሁ በባዶ እግር በጣም ብዙ ኢትዮጵያውያን አይተን የመጣ ነው። ጀግና መባል ካለባቸው እነሱ መባል አለባቸው ማለት ነው። በባዶ እግር እየኖሩ ነውና ሀሳብ ከተግባር ይገዝፋል ባይ ነኝ። አዎ የሆነች ለሀገሬ በዛች በተፋፋመበት ወቅት እስቲ የበኩሌ ልፈጽም ብዬ የሆነች ሀሳብ ይዤ ሄጃለሁ። አንድ ላይ ያደርገን የሚችል ሀሳብ ግን ለእኔ ስሄድ ያ ሀሳብ ተጥሏል ባይ ነኝ። ባይጣል የሚገርማችሁ ከትላንት በባሰ ሁኔታ ውስጥ አንገባም ነበር እላለሁ። ግን በዋናነት ትላንት በባዶ እግርም ቢሆን ሄጃለሁ። አዎ አልቋል ከእግዚአብሔር ጋር። ግን ስሄድ የሄድኩበት ሀሳብ አለ። እሱ ሀሳብ እንዳልኳችሁ ተጥሎ አይቼዋለሁ። ስለዚህ እሱን አንስቶ አጥርቶ ደግሞ እንደገና ለሕዝብ ማቅረብና ከትላንት በተሻለ መማር ያለብንን ነገር ዛሬም ማስተማር ስለምፈልግ ትላንት 46 ቀን ነው የተጓዝነው። ዛሬ ግን ከጉዞ ከመጣው ጀምሮ ያው አመት ሊሞላኝ ነው። ትላንት ተጉዣለሁ። ዛሬ ደግሞ ቁጭ ብዬ የሀገሬን ጥቅም የሚያስገኝ ነገር ስጽፍ ቆይቻለሁ። ቢያንስ 8 ወር 9 ወር ማለት ነው። አሁንም የሚያሳስበኝ ጉዳይ ስላለ ጉዳይ ጉዳይ ያልሆኑ ላይሆን የሚችሉ አካላት ሊኖሩ ይችላሉ። ግን እኔ በተሰጠኝ በትንሿ የኢትዮጵያ ፍቅር ዛሬም በመጽሐፉ ኢትዮጵያን ማዳን እፈልጋለሁ። በትንሹ ማለት ነው። መጽሐፉ ላይ የሰፈሩ በጣም ብዙ ጉዳዮች ሊኖሩ ይችላሉ። እየኖርኩ ነው ማሳየት የምፈልገው ዛሬ እየኖሩ ማሳየትን መለማመድ መቻል ስላለብን ማለት ነው። ከወሬ በዘለለ በጣም ብዙዎቻችን እናወራለን፣ ግን ኖሮ ግን የሚያሳየን በጣም ውስን ነው። ስለዚህ ከእግዚአብሔር ጋር እየኖሩ እየሞቱም ቢሆን እንቺን ሀገር አቆይቶ ማለት ነው። እኔ ዛሬ መኖር የሚያጓጓ ላይ እድሜ ላይ ነኝ ብዬ አስባለሁ። ነገር ግን ከኔ ደግሞ በተሻለ መኖር ያለባቸው የነገ ትውልድ ደግሞ መፍጠር ስላለብኝ በዚህ መልኩ አሰናድቼዋለሁ እና በህይወት መመላለሱን ያስተምራል ብዬ ስላሰብኩ እንጂ የባዶ እግር ጉዳይ ምናምን አይደለም። በቃ አልፏል። ያው እኔ በአመት ውስጥ በጣም ብዙ ጫማ ቀያይሬያለሁ ነው የምልህ፣ በአመት ውስጥ ማለት ነው። ግን ትላንት ያልነበራቸው ዛሬም ደግሞ የሌላቸው ዛሬም የባዶ እግር ሰለባዎች ደግሞ ምዕመናን ኢትዮጵያውያን ወገኖቻችን አሉ። ለእነሱ ማሰብ መቻል አለብን። ስለዚህ የእውነት የእውነት ተዛዝነን ነው የምላችሁ። የእውነት ተዛዝነን እኔ ከአድዋ እንኳን መውጣት አለብን። አድዋ በአመት አንዴ የካቲት 23 ነው። እለት እለት አድዋ አለ፣ እለት እለት ችግር አለ፣ እለት እለት ጦርነት አለ። ስለዚህ እነሱን መዋጋት መቻል አለብን። በፍጹም አይቻልምን ከራሳችን ከአስተሳሰባችን ነቅለን መጣል መቻል አለብን እላለሁ። በጣም ይቻላል። በቃ አሁን እየሆነ ያሉ ነገሮች አሉ። ስለዚህ መቀየር እንችላለን። በጣም ነው የምንችለው።
ምኒልክ አደባባይ ጀምሮ በዚህ በአድዋ ድልድይ በሰሜን በር በደሴ በር በሚባለው አድርጎ ከባድ የሚባለውን ብርድ ከደብረ ብርሃን አካባቢዎች እንደዚሁም በጣም ሀሩር የሚባለውን መልክዓ ምድራችንን የአየር ጸባይን የያዘውን ከሸዋሮቢት ጀምሮ ያለውን መንገዶች እጅግ አሰልቺ እንደዚሁም አድካሚ በሚባል ጉዞ ሲያደርግ በመንገድ ላይ በርካታ ነገሮች ያጋጥሙት ነበር። ከነዚህም አንደኛው ሰዎች ራሳቸው የተጫሙትን ጫማ አውልቀው ይሰጡት ነበር። ይህንንም በዚህ መጽሐፍ ውስጥ እያንዳንዱን ታሪካዊ ሁነቱን የየዕለት ገጠመኙን ያቀርብ ነበርና በዛ ውስጥ ታገኙታላችሁ ሙሉ ታሪኩን። ነገር ግን በጉዞ መካከል ግን በርካታ ሰዎች ይህ ነው ኢትዮጵያዊነት ማለት፣ እንደው ወንድማችን ምን አሳሰበህ? እንደው ምን አስበህ ነው? ምን ሆንክ? ግድ የለህም። አንድ ሹፌር ሁሉ ተመልሶ ነው፣ ተመልሶ ረጅም ኪሎ ሜትር ነድቶ እንደተመልሶ ነው ሲሊፐር ጫማውን የሹፌር ጫማውን የሰጠው። በእርግጥ ግን ኤርሚያስ እጅግ በጣም የሚገርማችሁ ሰዎች እንኳን በመንገድ ላይ ቀርቶ መጸዳጃ ቤት ሲገባ እንኳን ለመጫማት ፍቃደኛ አልነበረም። የአባቶቻችንን ድል የአባቶቻችንን ታሪክ ደግሜ ደጋግሜ ለዚህ ትውልድ አርአያ ሆኜ አሳያለሁ በሚል የመንፈስ ጽናት ነውና የጀመረው። እባካችሁ ኤርሚያስን እጅግ አድርጋችሁ ደግሜ አመስግኑልኝ።
በለው ቼ በለው ወረ ቼ በለው፣